ጤና ይስጥልን ውድ የዩቲዩብ ቻናላችን ተከታታዮች፣ የሰዓቱን ዜናዎች ይዤላችሁ ቀርቤያለሁ።
በኦሮሚያ ክልል 10 ዞኖች ከ3.7 ሚሊዮን በላይ ሕዝብ አስቸኳይ የምግብ እርዳታ እየተሰጠ ነው። በኦሮሚያ ክልል 10 ዞኖች ውስጥ በሚገኙ ቆላማ ስፍራዎች ከ3.7 ሚሊዮን በላይ ሕዝብ በድርቅ ምክንያት አስቸኳይ የዕለት ደራሽ ምግብ እርዳታ እየተሰጣቸው መሆኑን የክልሉ ቡሳ ጎኖፋ ቢሮ አመለከተ። የቢሮ ኃላፊ አቶ ሙስጠፋ ከድር ክልሉ ከፌዴራል መንግስት ጋር በመሆን በየወሩ የዕለት ምግብ እርዳታ ለማድረስ ጥረት እያደረገ ነው ብለዋል። ይሁንና በክልሉ ጉጂ ዞን ሰቦ ቦሩ ወረዳ ውስጥ በጤና ባለሙያዎች ያልተረጋገጠ ቢሆንም እስካሁን 12 ሰዎች በረሃብ ሳያልፉ እንዳልቀረ መረጃ እንደደረሳቸው የወረዳው የቡሶ ጎናፎ ኃላፊ አስመልክቷል። ሞኮና ሁጤሳ በጉጂ ዞን የሰቦ ቦሩ ወረዳ አደጋ ስጋት ስራ አመራር በአዲስ አጠራሩ የወረዳው ቡሶ ጎናፎ ኃላፊ ናቸው። በጉጂ ዞን በድርቅና በጸጥታ ችግር ሳቢያ ክፉኛ ተጎድተዋል ከተባለላቸው ወረዳዎች አንደኛው በሆነችው በዚች ወረዳ በጤና ባለሙያዎች ምርመራ ባይረጋገጥም የሰዎች ሕይወት በረሃብ ምክንያት ማለፉን ከሟች ቤተሰቦችና በአካባቢው ማህበረሰብ መረጃ እንደሚደርሳቸው አቶ ሞናኮ አረጋግጧል። በድርቁ ሳቢያ ከብቶችም አልቀዋል የሚሉት አቶ ሞናኮ ከከተማዋ ራቅ ባሉ ቀበሌያት በረሃብ ምክንያት የሞቱ ሰዎች እንዳሉም ስጋት አለን ብለዋል። በጸጥታ ችግር ምክንያት በአካባቢ የጤና ጣቢያ መዘጋት ክፍተት መፈጠሩን ያነሱት ኃላፊው ሞተዋል የተባሉት ሰዎች ጣቢያ ባለሙያ ተመርምሮ አልተረጋገጠም ሲሉ አስተያየታቸውን አክለዋል። ነገር ግን ከሟቾቹ ጎረቤቶችና ቤተሰቦች በሚደርሰን መረጃ ለ4፣ 5፣ 6 ቀናት ምግብ ባለመቅመሳቸው ወደ 12 ሰዎች ሞተዋል ስለሚባል ወርደን ማረጋገጥ ቢቀረንም በጥርጣሬ የያዝናቸው አሉ በማለት ጥርጣሬያቸውን አክለው ገልጸዋል። እንደ አካባቢው ባለስልጣናት መረጃ በድሬ ሰንቀታ፣ በደጋ ላቻ፣ በሎኮ ኡርጌሳ፣ ደርሜ፣ ዲጋ ሴቄ፣ ኦዴ ኡቱሉና ሰጳሎምቤ ቀበሌያት በወረዳው የከፋ ያሉት የምግብ እጥረት የተከሰተባቸው ናቸው። የሚቆራረጠውና ችግሩን ስፋት የማይመጥን የእርዳታ አቅርቦት ችግሩን ማባባሱን አክለዋል። ለድርቁ ችግር ተጋልጠው ለረሃብ የተዳረጉ ዜጎች ቁጥር ሰፊ መሆኑን የሚቀርበው እርዳታ ማድረስ ቀላል እንዳይሆን አድርጎታል። ሰሞኑ ግን እየተላከ ያለ እርዳታ እህል ሊደርሰን መሆኑን መረጃ አለኝ። ህብረተሰቡ የተወሰነ ዝናብ መጣሉን ተከትሎ የዘራው ግን ወዲያውኑ በተቆረጠው ዝናብ በከንቱ ቀርቷል። በወረዳችን ብቻ አሁን በድርቅና በጸጥታ ችግር ምክንያት ከ38 ሺህ በላይ ዜጎች ተፈናቅለው የዕለት ደራሽ ምግብ ይፈልጋሉ ብለዋል። የወረዳው ቡሶ ጎናፎ ኃላፊ አቶ ሞናኮ በኦሮሚያ 8 ዞኖች ውስጥ የሚገኙ ቆላማ አካባቢዎች ላይ እየተገባደደ ባለው ዓመት ድጋፍ ሲደረግ መቆየቱን የኦሮሚያ ክልል ቡሳ ጎኖፋ ኃላፊ በቀድሞ አጠራሩ አደጋ ስጋት አመራር ኮሚሽነር ሙስጠፋ ከድር ያመለክታሉ። በእነዚህ ቆላማ አካባቢዎች የዘነበው ዝናብ በቂ አለመሆኑን በተለይም አሁን የምንገኝበትን ነሐሴ ወር ጨምሮ ያለፉት 2 ወራት የችግሩን አስከፊነት አባብሶታልም ነው ያሉት። በጉጂ ዞን ሊበን ወረዳ ከዚህ በፊት 7 ሰዎች ሕይወት አልፏል በሚል በማህበራዊ ሚዲያ የተሰራጨው መረጃ እንደ አካባቢ ባለስልጣናት ሁሉ የኦሮሚያ ክልል በቡሶ ጎናፉ ኃላፊ አቶ ሙስጠፋ ከድር መረጃውን መሰረተ ቢስ በማለት አጣጥለዋል። በጉጂ ዞን ባለፉት 40 ቀናት ብቻ ከ35 ሺህ ኩንታል በላይ እህል ተደራሽ ማድረጋቸውን ገልጸዋል። አቶ ሙስጠፋ ከድር በኦሮሚያ ድርቅ ከፍተኛ ተጽዕኖ ማሳደሩን ገልጸው የሰው ሕይወት ላይ እስካሁን አደጋ የደረሰበት ግን አለመሆኑን አብራርተዋል። ችግሩን ለመቅረፍ ከፌዴራል መንግስት አደጋ ስጋት ስራ አመራር ኮሚሽንና ሌሎች ባለድርሻ አካላት ጋር ተሳትፎ የዕለት ምግብ ድጋፍ ለማድረስ ጥረቶች ቀጥለዋል ነው ያሉት። የፌዴራል አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ዳይሬክቶሬት አቶ ደበበ ዘውዴ በፊናቸው አስፈላጊው ድጋፍና የእርዳታ አቅርቦት በየክልሎቹ እያቀረቡ ነው በማለት ማረጋገጫ ሰጥተዋል። በጉጂ ዞን ከሚገኙ 9 ወረዳዎች ውስጥ 7ቱ ቆላማ የአየር ጣቢያ የሚነካቸው እንደመሆኑ ዘንድሮ በዚህ ዞን በተንሰራፋው ድርቅ 383 ሺ እና በጸጥታ ችግር 250 ሺ ገደማ በአጠቃላይ ከ634 ሺ በላይ ህዝብ ለከፋ የረሃብ አደጋ መዳረጉ የዞኑ አደጋ ስጋት አመራር ቡሶ ጎናፎ ጽሕፈት ቤት ኃላፊ ሊበን ደባሶ ከሳምንታት በፊት ለዶቼ ቬለ ገልጸው ነበር። ኃላፊው አቶ ሊበን በወቅቱ በሊበን ወረዳ 7 ሰዎች በረሃብ ሞተዋል መባሉን በሀሰትነት አስተባብለው በሰቦ ቦሩ 5 ቀበሌያት በረሃብ ምክንያት የሰው ህይወት አልፏል የሚለውን ለማጣራት ግን የጸጥታ ችግር እንቅፋት እንደሆነባቸው አብራርተዋል። የፌዴራል ቤቶች ኮርፖሬሽን በአዋሽ ኤፍኤም 90.7 ላይ ህጋዊ እርምጃ እንደሚወስድ አስታወቀ። የፌዴራል ቤቶች ኮርፖሬሽን በቤት ልማትና አስተዳደር ዘርፍ የተሰማራና በራሱ የሚያመነጨው ገቢ የሚተዳደር የመንግስት የልማት ድርጅት ነው። በዋናነትም በአዲስ አበባና በድሬዳዋ ከተማ አስተዳደሮች በሚያስተዳድራቸው የንግድ እና የመኖሪያ ቤቶች የሚሰበስበውን ገቢ መልሶም ለቤት ልማት እያዋለ ያለ ተቋም ነው። ኮርፖሬሽናችን በህግ በተሰጠው ስልጣን መሰረት ኃላፊነቱን በአግባቡ ለመወጣትና ለሚያስተዳድራቸው የንግድና የመኖሪያ ቤቶች ግልጽ የሆነ የቤቶች አስተዳደር መምሪያ ወጥ በሆነ መልኩ ተግባራዊ እያደረገም ይገኛል። በመሆኑም አዋሽ ኤፍኤም ሬዲዮ ጣቢያ በንግድ ሕጉ መሰረት በንግድ ድርጅት ሽያጭ ከኮርፖሬሽኑ የቀድሞ ተከራይ ከዛሚ ሬዲዮ ጣቢያ መልካም ስም በመግዛት ቀድሞ ዛሚ ሬዲዮ ጣቢያ ሲጠቀምባቸው የነበሩ አምባሳደር ህንፃ ላይ የሚገኙ የኮርፖሬሽኑ ቤቶች የሆኑት አራት የንግድ ቤቶችን አዋሽ ኤፍኤም ሬዲዮ ጣቢያ በሚል ስያሜ ሁለቱ ድርጅቶች የፈጸሙትን የንግድ ድርጅት ሽያጭ ውል በውል ማስረጃ አጽድቀው ለኮርፖሬሽኑ በማቅረብ ጣቢያው ወደ ስራ መግባቱ ይታወሳል። ሆኖም አዋሽ ኤፍኤም ሬዲዮ ጣቢያ በራሱ ፍላጎትና ለንግድ ቤቱ የተጠቀመውን ወርሃዊ የቤት ኪራይ ለመክፈል ውል የገባ ቢሆንም የህዝብና የመንግስት ሀብትን ከህግ ውጪ ያለ አግባብ ለመጠቀምና ለሌሎች ክቡራን ደንበኞቻችን ከምናቀርበው ወጥ የሆነ አሰራር ውጪ በሆነ መንገድ ተጨማሪ መብት በመሻት የሬዲዮ ጣቢያው ከ10 ወራት በላይ ወርሃዊ ኪራይ ክፍያ ሊከፍል ባለመቻሉ ኮርፖሬሽኑ በተደጋጋሚ ማሳሰቢያና ማስጠንቀቂያ ሲሰጥ ቆይቷል። ይህም አዋሽ ሬዲዮ ጣቢያ በቀላሉ በህዝብ ዘንድ ያለውን ተደራሽነት እንደ እድል በመጠቀም የሚዲያውን አቅም ከህግ ውጪ በሆነ አግባብ ጣቢያው የራሱን ፍላጎት ለማስፈጸም ታሳቢ በማድረግ በኮርፖሬሽኑ መልካም ስምና ዝና ላይ ስም ማጥፋት ዘመቻ እያደረገ ይገኛል። ይህም ኮርፖሬሽኑ በህግ አግባብ የተሰጠውን ኃላፊነት ለመወጣት እያደረገ ያለውን ህጋዊ እንቅስቃሴ በሚዲያ ዘመቻና ስም ማጥፋት ለመግታት እየተደረገ ያለው ጥረት መሆኑን ለመታዘብ ችለናል። በዚህም በዋናነት ሊታወቅ የሚገባው ፍሬ ነገር አዋሽ ኤፍኤም 90.7 ሬዲዮ ከዛሚ ሬዲዮ ጣቢያ በንግድ በሽያጭ ውል መሰረት አራት የንግድ ቤቶችን ከዛሚ ሬዲዮ ተረክቦ ከኮርፖሬሽኑ ጋር ውል የገባ ቢሆንም ለሌሎች መሰል በዘርፉ የተሰማሩ የግልና የመንግስት ሚዲያ ተቋማት በተለያየ መልኩ የህዝብና የመንግስት ሀብትን በሆኑ ኮርፖሬሽኑ በሚያስተዳድራቸው የንግድ ቤቶች ላይ የተገቢውን ወርሃዊ ኪራይ ላለመክፈል ከመፈለጉም በላይ ኮርፖሬሽኑ ጋር የቆየ ውል ስምምነት እንደነበረው አስመስሎ ማቅረብ የተሳሳተ መረጃ መሆኑን ኮርፖሬሽኑን ለማሳወቅ ይወዳል። ኮርፖሬሽኑም ባካሄደው ሪፎርም ወጥ የሆነ አሰራር መመሪያዎችን በሁሉም አሰራሮች ላይ ተግባራዊ በማድረግ ከዚህ በፊት እንደነበረው አንድ ተከራይ ደንበኛ ተጠቃሚ ሌላውን ተጎጂ የሚያደርግ ሳይሆን በሁሉም ረገድ ህጋዊ አሰራርና የህግ የበላይነትን የሚያሰፍን አሰራር እየተከተለ በመሆኑ ተከራይ ደንበኞች ላይ ከዚህ በፊት ሲደረግ እንደነበረው ሁሉ ኮርፖሬሽኑ አሁንም እንደሚያስከብር ያሳውቃል። ኮርፖሬሽናችን የሬዲዮ ጣቢያውን በተመለከተ በመምሪያው መሰረት ህጋዊ አሰራሮችን ተከትሎ ህግ ማስከበርና የሚያስከብር ይሆናል። ጣቢያው የብሮድካስት አዋጅን በጣሰ መንገድ ያለአግባብ የኮርፖሬሽናችንን መልካም ስም ለማጉደፍ የሚያደርገውን ያልተገባ እንቅስቃሴ እንዲያቆም ምክራችንን እንለግሳለን። ከዚህ ውጭ የሚደረጉ ያልተገቡ እንቅስቃሴዎች ኮርፖሬሽኑ በህግ አግባብ ክስ በመመስረት እንዲታዩ ለማድረግ እንደሚገደድ እናሳስባለን እንወዳለን። የፌዴራል ቤቶች ኮርፖሬሽን ለሁለንተናዊ ለውጥ የሚተጋ ነሐሴ 2014 ዓ.ም አዲስ አበባ። ግብጽ በተመድ የሰላም አስከባሪ ኃይል ስር በማሊ ያለኝን ተሳትፎ አግጃለሁ አለች። ግብጽ በተባበሩት መንግስታት ድርጅት የሰላም አስከባሪ ኃይል ስር በማሊ ውስጥ ያሰማራቻቸው ወታደሮች ተሳትፎ ማቋረጧን አስታውቃለች። ግብጽ ከሰኞ ዕለት ጀምሮ ወታደሮች በማሊ ሰላም አስከባሪ ኃይል ስር የሚኖራቸው ተሳትፎ የሚቋረጠው በሀገሪቱ ውስጥ በደህንነት ስጋት ምክንያት ነው ብላለች። በማሊ ተሰማርተው ከሚገኙ የግብጽ ወታደሮች መካከል 8 ባለፉት 8 ወራት በታጣቂዎች መገደላቸው ተዘግቧል። ከግብጽ በተጨማሪም የጀርመን አየር በረራ ፍቃድ ከተከለከለች በኋላ በማሊ የነበራት ወታደራዊ ተልዕኮ ላልተወሰነ ጊዜ እንዲቋረጥ አድርጋለች። ሚያዝያ 2004 ዓ.ም ላይ ከ10 ሀገራት የተውጣጡ የጦር ኃይሎች አባላትም ሚኒሶማ ተብሎ በሚጠራ ጦር ውስጥ የሰላም ማስከበር ስራ ላይ ተሰማርተው ይገኙ ነበር። ናይሮቢ ኬንያ ከሚገኘው የግብጽ የተባበሩት መንግስታት ተልዕኮ ሚሽን በማሊ ሚኒሶማ ውስጥ ተሰማርተው የሚገኙ ወታደራዊ ኃይሏ ከሀገሪቱ ለቆ እንደሚወጣ ያስታወቀ ሲሆን ይህ እርምጃ ለምን ያህል ጊዜ ተግባራዊ እንደሚቆይ የተባለ ነገር የለም። ግብጽ በማሊ የመንግስታቱ ድርጅት ሰላም አስከባሪ ተልዕኮ ውስጥ አብዛኛው በሎጂስቲክስ ስራ ላይ የተሰማሩ 100,000 ወታደሮች አሏት። ይህ የግብጽ ውሳኔ የተሰማው በመፈንቅለ መንግስት ስልጣን የያዘው ወታደራዊ መንግስት አዲሱ የተባበሩት መንግስታት ወታደሮችን ወደ ማሊ እንዲገቡ ከፈቀደ በኋላ ነው። ወታደራዊ መንግስት ከአይቮሪ ኮስት ጋር እሰጥ አገባ ውስጥ መግባቱን ተከትሎ የተባበሩት መንግስታት የሰላም አስከባሪ ኃይሎች ስምሪቱን ከሳምንታት በፊት አቋርጦ ነበር። ማሊ 49 የአይቮሪ ኮስት ወታደሮችን ከብሔራዊ ደህንነት ጋር በተያያዘ ስጋት አለኝ በሚል በቁጥጥር ስር መዋሏን ተከትሎ በሁለት የምዕራብ አፍሪካ ሀገራት መካከል ውጥረት ነግሶ ቆይቷል። ወታደሮች በቁጥጥር ስር የዋሉት እሁድ ሐምሌ 3 2014 ዓ.ም በማሊ መዲና ባማኮ አየር ማረፊያ ሲሆን የሀገሪቱ ወታደራዊ መንግስት ወታደሮች ቅጥረኛ ወታደሮች ናቸው ብሎ ነበር። አይቮሪ ኮስት መንግስት በበኩሉ ወታደሮቹ በቁጥጥር ስር በዋሉበት ወቅት አንዳቸውም የጦር መሳሪያ ታጥቀው እንዳልነበርና ወደ ማሊ የተጓዙት የተባበሩት መንግስታት ሰላም አስከባሪ ኃይል ተልዕኮ አካል ሆነው ነው ብሏል። በመፈንቅለ መንግስቱ ስልጣን የያዘው የማሊ ወታደራዊ መንግስት ከጎረቤት ሀገራትና ከምዕራባውያን ጋር ዲፕሎማሲያዊ ግንኙነት እያሻከረ ይገኛል። በምትኩም ወታደራዊ መንግስት ከሩሲያ ጋር ያለውን ወዳጅነት እያጠናከረ ነው። ማሊ ከሩሲያ የተረከበቻቸውን በርካታ ተዋጊ አውሮፕላኖች በዋና ከተማ ባማኮ አየር ማረፊያ ለእይታ አቅርባ ነበር።
አብራችሁን ስለነበራችሁ እናመሰግናለን። Like፣ share፣ subscribe ማድረግ እንዳትረሱ።